የኮንታ ዞን ዋና አፈ ጉባኤ አቶ ብርሃኑ አቱሞ ባደረጉት የመክፈቻ ንግግር ከመዋቅር ምክር ቤት ጋር ጠንካራ ትስስር በመፍጠር ለህብረተሰቡ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ለማፋጠን ዘርፈ ብዙ ተግባራትን ማከናወን መቻሉን ተናግረዋል። የ2016 በጀት ዓመት የልማትና የመልካም አስተዳደር ጥያቄዎችንና ፍላጎቶችን በመለየት ከፍተኛ የህዝብ ኃላፊነት አቅዶ ሲሰራ እንደነበረም አክለዋል።
በ2016 በጀት ዓመት ምክር ቤቱ በርካታ ተግባራትን ማከናወን ችሏል። የህዝብ አስተያየት መድረኮችን ማካሄድ፣ የመዋቅሮችን ድጋፋዊ ክትትል ማድረግ፣ የአፈ ጉባኤዎች ምክክር ፎረም ማከናወን፣ በአሰራርና አባላት ስነ ምግባር ደንብ ዙሪያ ለወረዳና ከተማ አስተዳደር ምክር ቤት አባላት ስልጠና መስጠት፣ ከመዋቅሩ ጋር በመቀናጀት የቀበሌ ምክር ቤቶችን መደገፍ፣ ማጠናከር፣ ለተሞክሮ የበቁ ቀበሌዎችን ለይቶ የተሞክሮ ቅመራ ስራ መስራትና ሌሎች ልምድ እንዲወስዱበት ማድረግ ወዘተ ተግባራትን ማከናወን የቻለ ሲሆን ዛሬም በጉድለት የተገመገሙ የምክር ቤት ተግባራት የሁሉም እይታ የሚፈልጉ ናቸው።
የኮንታ ዞን ዋና አስተዳዳሪ አቶ ታከለ ተስፉም የ2016 በጀት ዓመት አፈጻጸም ሪፖርት ሲያቀርቡም በትምህርትና በጤና መሰረተ ልማት ዝርጋታ እንዲሁም በኢኮኖሚ ዘርፍ ዘላቂ ሁለንተናዊ ለውጥ ማስመዝገብ መቻሉን አብራርተዋል።
በአጠቃላይ የ2016 አፈጻጸማችን መለስ ብለን ስናይ ከዚህ በፊት ህዝቡ በተደጋጋሚ የሚያነሳቸው በርካታ ስራዎች ትልቅ ትኩረት አግኝቶ የተሰሩበት አመት መሆኑን መሬት ላይ ያለው እውነታ ያሳያል። ይህንን ደግሞ በሪፖርታችን ላይም ጭምር ገምግመናል። ህዝቡም የጉባኤው ተሳታፊም የመሰከረው ይሄ ነው። እንግዲህ ከዚህ በፊት የነበሩ ችግሮች አንዱ ከአካባቢያችን መሬት አቀማመጥ መነሻ ለህዝቡ ትልቅ ማነቆ ሆኖ የነበረው የመንገድ ተደራሽነት ችግር ነው። 100% ተቀርፏል ብለን ማለት አንችልም። ነገር ግን አንዳንድ በጣም የከፋ ችግር ውስጥ የነበሩ ማህበረሰብ አካላት ነበሩ። እጅግ በጣም ጨለማ ውስጥ የነበረ ማህበረሰብ ብዙ ምርት አምርቶ ያንን ምርት ወደ ገበያ ማውጣት የማይችልበት ደረጃ ላይ የነበረው፣ አሁን ባለ ሁኔታ ችግሩን በተወሰነ ደረጃ መቅረፍ የምንችልበትና ህዝብን ከህዝብ ጋር ማገናኘት የምንችልበት፣ መሰረታዊ አገልግሎትን ህዝቡ ማግኘት የምንችልበት እድል መፍጠር ችለናል። በኮንታ ዞን ውስጥ በተለይ ያለው ማህበረሰብ በትልቁ ሲጠይቅ የነበረው በተደጋጋሚ ከዚህ በፊት የረጅም ጊዜ የወሰደው የዚህ የአዳሪ ትምህርት ቤት መከፈት አለበት የሚል ትልቅ ምኞት የነበረውና ይህንን ትምህርት ቤት በዚህ በ2016 በጀት ዓመት ግንባታ ስራውን በአጠቃላይ ጨርሰን የመማር ማስተማር ስራው ተጀምሮ ዛሬ በቅርቡ ደግሞ እነዚህ ተማሪዎችን በአጠቃላይ የመዝጊያ ስነ ስርዓትም ጭምር የተደረገበት ሁኔታ ዛሬ በሪፖርቱ ቀርቦ የተገመገመበት መንገድ ትልቅ እርካታን በህዝብ መሀል ላይ ፈጥሯል። ስለዚህ እነዚህ ስራዎች በአጠቃላይ ለህዝቡ መሰረታዊ የሚባሉ ችግሮች ላይ ትኩረት አድርገን በመስራታችን የተሻለ ውጤት ተገኝቷል። በጤናው ዘርፍ በተመሳሳይ ሁኔታ፣ በግብርናው ዘርፍ ላይ ጠቋሚ ውይይቶች ተካሂደዋል።
የ2017 በጀት ዓመት ጠቋሚ እቅድ ባቀረቡበት ወቅት በዞኑ በተጠናቀቀው በጀት ዓመት የመጡ ዘላቂ ሁለንተናዊ ለውጦችን አጠናክሮ ማስቀጠል እንደሚገባም አሳስበዋል። ከምክር ቤቱ አባላት መካከል አቶ መለሴ ዶላንጎም በተጠናቀቀው በጀት ዓመት የተሻሉ አፈጻጸሞች የተመዘገቡ ሲሆን የበለጠ አጠናክሮ ለመስራትና የሕዝቡን እኩል ተጠቃሚነትን ለማረጋገጥ የተበጀተውን በጀት በአግባቡ ስራ ላይ ሊውል እንደሚገባም ተናግረዋል። የሕዝቡን የመልማት ፍላጎትና ጥያቄዎችን ለመመለስ የግብር አሰባሰብን በማዘመን የመሰብሰብ አቅም ሊጎለብት እንደሚገባም ተናግረዋል። ሌላኛዋ አባል ወይዘሮ ታሪኳ ታደላም በተለይም የመንገድ ተደራሽነት ችግር ባለባቸው አካባቢዎች በዞን አቅም ጠጠር ማልበስና አዳዲስ መንገዶች ከፈታ ህብረተሰቡን የልማት ተጠቃሚ ያደረገ ቢሆንም ለተሻለ እድገት በአዲሱ በጀት ዓመት ብልሹ አሰራሮች እንዳይከሰቱም ትኩረት ሊሰጥ ይገባል በማለት አስተያየታቸውን ሰጥተዋል። በቀረበው አፈጻጸም ሪፖርት ላይ ከምክር ቤት አባላት ለተነሱት ጥያቄዎች ምላሽና ማብራሪያ በዞኑ አስተዳደር ተሰጥተዋል። ምክር ቤቱ ለ2017 በጀት ዓመት ማስፈጸሚያ 800 ሚሊዮን 195817 ብር ለምክር ቤቱ ቀርበው ውይይት ተደርጎበት በሙሉ ድምፅ ጸድቋል። በጉባኤው የኮንታ ዞን ከፍተኛ ፍርድ ቤት የ2016 በጀት ዓመት አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ ቀርቦ ውይይት ተደርጓል። በመጨረሻም ምክር ቤቱ የተለያዩ ሹመቶችን በማጽደቅ ተጠናቋል።